ይህንን ትምህርት ካዩ በኋላ ሳጥኑን ሰብረው ይወጣሉ። ከሳጥኑ ሲወጡ ለፍሬ የሚበቁት የነበሩበትን ፍርሃት ሲያሸንፉ ነው። ያለንበትን ሁኔታ እንፈትሽ። እንዲህ ነው መኖር ያለብን፣ እንዲህ ነው መስራት ያለብን። እኔና እርሶ የችግሩ አካል በመሆናችን ኢትዮጵያ አላደገች። ያላደገች ሀገር ምቹ ኑሮ ሊኖርባት አይችልም።
ሰላም ሰላም የኬክ ዩቲዩብ ተከታታዮች እንዴት ናችሁ? አዳዲስ የሆናችሁ like እና subscribe በማድረግ ጀምሩ። እንዲሁም ቤተሰብ የሆናችሁ ደግሞ like፣ share እና comment ማድረግ ከጎናችን እንድትቆሙ በፍቅር እንጠይቃለን። እናመሰግናለን።
Entrepreneur ኦችን እንቅልፍ የሚነሳቸው ምንድን ነው? Entrepreneur ኦችን እንቅልፍ የሚነሳቸው ባገኙት ልምድና ችሎታ ተጠቅመው የሚቀጥለውን ሌላ ችግር መፍታት ነው። ብዙዎች ደግሞ እንቅልፍ የሚነሳቸው ነገ የሚበሉትን ነገር ማግኘት ነው። በዚህ በሁለቱ መሃል ያለው ልዩነት ነው እንግዲህ የ entrepreneur ያልሆኑ ሰዎች መለያ የሚገኘው። እሱ የትኛው ነው? ነገ ስለሚሰሩት ብዙ ነገር የሚያስቡ ወይስ ነገ ራሱን የሚመግቡትን ትንሽ ነገር የሚያስቡ ሰው ነው? ይህንን ትምህርት ካዩ በኋላ ሳጥኑን ሰብረው ይወጣሉ። ከሳጥኑ ሲወጡ ለፍሬ የሚበቁት የነበሩበትን ፍርሃት ሲያሸንፉ ነው። ስለዚህ እርስዎ መልካም አጋጣሚዎችን ተዘጋጅተው ካልጠበቋቸው በሮን እያንኳኩ ይመለሳሉ። ዓላማ የሌለው ሰው መልካም አጋጣሚዎችን አይፈልግም። እንደውም በድንገት ሲያጋጥሙት እየደነገጠ ያባክናቸዋል። ያገኘውን እውቀት ሳይጠቀምበት ይቀራል። ከሰዎች ጋር ያለውን መልካም ግንኙነትና ፍቅር ወደ እድገት ሳይቀይረው ያልፋል። ብቻ የአንድ ወቅት ነገር ሆኖ የሚያልፍባቸው ብዙ ሰዎች አሉ። አጋጣሚዎችን የሚፈልጉ ሰዎች ወደ ተሻለ ደረጃ ለመድረስ ስለሚፈልጉ ቀጣይ ጉዞዎች አያልቁባቸውም። አንድ ታላቅ ባለሀብት እኔ እስካሁን የደረስኩበት ሀብት ይበቃል ብዬ አስብ ነበር። ዓለም ያለባትን ችግር ሳስብ ግን ከዚህም በላይ መስራትና ሀብታም መሆን እንዳለብኝ ወሰንኩ። ዓለም ያልተቀለለላት ብዙ ችግር አሉባትና ገና እሰራለሁ ነበር ያሉት። አጋጣሚዎችን በብዛት የሚያገኙት ድህነትን ለማጥፋት የወሰኑ ሰዎች ናቸው። ለራስዎ መኖር ብቻ ነው የሚገባዎት ወይስ ባለው ተሰጥኦ፣ ትምህርት፣ እውቀትና ችሎታ ሌሎችንም ለማገልገል አዲስ ምርት አገልግሎት ለማቅረብ የተሻለ ነገር ፈጥነው ገበያ ውስጥ ለማድረስ እየሰሩ ያሉ ሰው ኖት? እውቀቶን ወደ ሀብት ለመለወጥ ከሳጥኑ ወጥተው ምን ያህል እየሰሩ ነው? በኢትዮጵያ ቴሌቪዥን ያየነው ዮሐንስ የሚባል ወጣት በአንድ ዓመት 1 ሚሊዮን ችግኞች ለኢትዮጵያ ማበርከት አለብኝ ብሎ ባደረገው እንቅስቃሴ ከ850 ሺህ በላይ ችግኞች አፍርቻለሁ ብሎ አሳይቶናል። ራሱን መፈለግ የጀመረው ዩኒቨርሲቲ አራተኛ ዓመት ተማሪ ሳለ ጀምሮ ነው። መልካም ነገር ለማበርከት ብለው ይህንን መሰሉን ሀሳብ የሚያስቡ ነው። ከሳጥኑ ውጭ በጣም ብዙ ነገሮች አሉ። በብዙ ዘርፎች ተአምር መፍጠር የሚችሉ እልህና ወኔ ያላቸው ስራ ፈጣሪ ወጣቶች ኢትዮጵያ ውስጥ እንዲበዙ እግዚአብሔር ፍቃዱ ይሁንልን እንጂ ሀገራችን ብዙ የስራ እድሎች አሉባት። ችግሮች ያሉባት ሀገር ናት ስንል ብዙ ስራዎች ለመፍጠር መልካም አጋጣሚዎች አሉባት ማለታችን እንደሆነ ግልጽ ነው። ብዙዎቻችን አጋጣሚዎች ተጠቅመን ሀብት ፈጣሪዎች ስላልሆንን ሀገራችን ያላት ዝቅተኛ የሀብት መጠን ነው። አጋጣሚዎችን መጠቀም አልቻልንም። መሬቷን ከዚህ የበለጠ ማልማት ነበረብን። ህዝቡን ከዚህ የበለጠ የተማረና ዘመናዊ ማድረግ ነበረብን። ሁሉንም የተማሩ ዜጎች ሀገራቸውን ለማሳደግ መሰለፍ ነበረብን። የሚበዛው አርሶ አደር በትራክተር ማረስ ፋብሪካ ውስጥ ማዋል ሲገባው ጉልበቱ ዛሬም ሲያርም፣ ሲያጭድ፣ በበሬ ሲያርስ፣ ራሱንም ሲቆፍር ይኖራል። አረም ማጥፊያው በዘመናዊ ዘዴ በብዛት አይረጭም። አርሶ አደሩ ወገናችን ጎርፉን ስታገል፣ ዝንጀሮ እህሉን እንዳይበላበት ስጠብቅ፣ ተባይ ሲከላከል፣ ህይወቱን በሌላ መንገድ መምራት ሲገባው ዓመቱን በሙሉ ከመሬቱና ከእርሻው ስራ ጋር ያሳልፋል። አጋጣሚዎችን ባለማፈላለጉ፣ አዳዲስ ፋብሪካዎች ባለመመስረታቸው፣ ኢንዱስትሪውና ቢዝነሱ ባለመስፋፋቱ አብዛኛው የኢትዮጵያ ህዝብ ዛሬም ግብርና መተዳደሪያው እንዳደረገ እንጂ ኢትዮጵያን ለመመገብ 3% ዘመናዊ ገበሬዎች ይበቃሉ። ሌላ የራስን ማንነት ፈጥኖ የሚያወጣ ስራ መስራት የሚገባው ውድ ጉልበት ቁጭ ብሎም ይውላል። ታክሲ ተራ ሲያስከብር፣ ሎተሪም ሲያዞር፣ ከረምቡላ ሲያጫውት፣ ጫማም ሲጠርግ የሚውል የተሻለ ስራ የሚፈልግ ውድ ጉልበት አለ። ከሳጥኑ ስንወጣ ከግብርና ውጪ ያሉት ኢንዱስትሪው፣ ፋብሪካው፣ ቢዝነሱ፣ የከተሞቹ መስፋፋት፣ ፈጣን እድገትና አዳዲስ የኢኮኖሚ ዘርፍ መፍጠርን እናገኛለን። እነኚህ አዳዲስ ዘርፎች ለፈጣን ብልጽግና ምንጭ ናቸው። እስኪ ያለንበትን ሁኔታ እንፈትሽ። እንዲህ ነው መኖር ያለብን? እንዲህ ነው መስራት ያለብን? ኢትዮጵያ በተለያዩ ዓለም አቀፍ ውድድሮች የሚሸልሙላት የዜጎቿ ቁጥር የሚጨምረው ስትበለጽግ ነው። በአሁኑ ጊዜ በየዓመቱ የምትሸለመው ጥቂት ሰዎች ናቸው። ደጋግመን የምንሰማው ስለ ጥቂት ተሸላሚዎች ነው። ሀገራችን አዳዲስ የኢኮኖሚ ጀግኖች የሚፈጠሩባት ወጣ ብሎ አጋጣሚዎችን የሚፈልጉ ዜጎች ሲበዙ ነው። እርስዎ ተገደው ነው እየኖሩ ያሉት ወይስ ስለ ህልምና ራዕይ ነው እየኖሩ ያሉት? ይህንን እውን አድርጌ አልፋለሁ የሚል ህልም አሎት? ለእርስዎ ነው የሚኖሩት ወይስ ለመብላት? ለመብላት 120 10 ዓመትን ቢኖሩ ምን ዋጋ አለው? መኖር አዲስ ነገር ለመስራት መሆን አለበት። ችግሮችን አቃሎ የሚያልፍ ዜጋ፣ የተሻለች ሀገርን ለመጪው ትውልድ የሚያሳልፍ ዜጋ፣ ሀብትና እድገትን ፈጥሮ የሚያልፍ ትውልድን ኢትዮጵያ በመብራት ትፈልጋለች። ካለፈው የተሻለ በሳይንስና ቴክኖሎጂ እንዲሁም በኢንዱስትሪ የገሰገሰች ሀገርን መፍጠር መብት፣ ምርጫና ግዴታ አድርገው የሚወስዱ ዜጎችን በጣም ትሻለች። እኔና እርሶ የችግሩ አካል በመሆናችን ኢትዮጵያ አላደገች። ያላደገች ሀገር ምቹ ኑሮ ሊኖርባት አይችልም። ደግሞም ኢትዮጵያ ለሌሎች ሊያሳድጓት አይችሉም። ኃላፊነቱ የእኛው የዜጎቿ ነው። ከሳጥኑ ወጣ ብለን ሳንገደድ ኃላፊነት እንውሰድ። ሳይገደዱ መኖርና መስራት አንዱ የእድገት መሰረት ነው። ብዙዎቻችን ለመኖር ነው እየበላን ያለ ነው። መሆን የሚገባው ግን ለመስራት መብላት ነው። ለመብላት መኖር ደግሞ በታሪክም በትውልድም ያስወቅሳል። ለስራ ችግርን ለማቃለል፣ ለህልም ለመኖር መፍትሄ ለመፈለግ፣ ለመጪው ትውልድ የተሻለች ሀገር አስረክቦ ለማለፍ መኖር የኢንተርፕሪነሮች ስራና መለያ ነው። የኢንተርፕሪነሮች ህብረተሰብ ውስጥ ከገቡ እንኳን ደስ አለዎት እላለሁ። ምክንያቱም ኢንተርፕሪነሮች ስራና ሀብት የሚፈጥሩ፣ ችግር ሳይሆን መፍትሄ ጥለው የሚያልፉ የቢዝነስ ህብረተሰብ አባላት ናቸው።